ሰላም ሰላም፣ ውድና እየተከበራችሁ የሲፈን ቤተሰብ እንዴት ናችሁልኝ? ደህና ናችሁ? ሰላማችሁ ብዝት ትበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ጽናት ድራማ ክፍል 25 ተለቋል። ውዶቼ like like እያደረጋችሁ ገባ ገባ በሉ። በዛሬ ቀን ደግሞ ሶሲና ጽናት ተያይዟል ማለት ነው። ጽናት በአሁኑ ሰዓት የድሮ ጽናት የለችም። እችኛው ጽናት አዲስና ኃይለኛ ናት እና ባለፈው በክፍል 24 ጽናትና ክራይ አንድ ላይ ሶፋ ላይ ተኝቶ ነበረ። ሶሲ እሱን አይታ በጣም ተቆጣች፣ አበደች ማለት እንችላለን። ምክንያቱም ግን የምታዝንለት ጽናትና ጽናት ብቻ ነው ለክራይ። ሶሲ እያስመሰለች ነው እንጂ ጭራሽ አትወድም፣ አታስብለትም። እና ግን ደግሞ አፍ አውጥታ ተናግራለች ማለት ነው ጽናት። እና ቤተሰቦቼ በዛሬ ቀን ደግሞ ጽናት ከአፍ አውጥታ አንቺ ለክራይ ሶሲ እየዋሸችክ ነው፣ ውሸታ ነው፣ ከአንተ ምንም አላረገዘችም፣ ይሄ ልጅ የሚባለው እውነት አይደለም፣ ምክንያቱም እኔ በቃ ብዙ መረጃዎች አሉኝ እያለች ነበረ። ብዙ ጊዜ ሰክራ ስትመጣ በር የሚከፍትለት እኔ ነኝ። ስለዚህ ይሄ ራሱ አንድ መረጃ ነው። እሷ እኮ ብዙ ወንዶች ጋር ትገናኛለች ብላ ለክራይ ብትመልስለትም ክራይ ግን ሊቀበላት አልቻለም። ዝም በይ ነው ብሎ የተቆጣት ማለት ነው ለጽናት። ጽናት ግን በዚህ አላቆመችም፣ ቀጠለች ማለት ነው። ሶሲ ደግሞ እርግዝና ለእርግዝና ብለ ጋብዘኝ፣ ቁርስ ጋብዘኝ፣ ምሳ ጋብዘኝ ምን ምን እያለች አብሮስ ቢወጡ እንኳን ስትመጣም ግን ጽናት በቃ ይቺ ልጅ ልተዋት አልቻለችም። ምክንያቱም ታውቃለች፣ ብዙ ነገር ታውቃለች። አልትራሳውንድን ባለፈው አግኝታለች ማለት ነው። ሶሲ በዚህም በዚህም ብታሳምነውም ግን ጽናት እንደዚህ እኔ አልቀመጥም፣ ማንም ሰው መጥቶ ክራይን ሲያታልል፣ ክራይ ሲያሞኝ፣ ክራይን ሲጫወትበት እኔ ዝም ብዬ አላይም፣ ይሄንን መረጃ እንደምንም ፈላልጌ ማግኘት አለብኝ ብላለች። ምክንያቱም አልትራሳውንድ ማለት ነው የባለፈውን እሱ ለክራይ ካላሳየው በቃ እኔ ጽናት አይደለሁም ብላ ቆርጣ ተነስታለች። ብቻ ጽናት በአሁኑ ሰዓት ጠንካራ ሆናለች ማለት ነው። ሶሲ ከዛ ቤት ካልወጣች ጭራሹን ሰላም የለም። ቤቲም ደግሞ ተስፋ ቆርጣለች። የሚገርም ነገር ቤቲ በጣም ታሳዝናለች በአሁኑ ሰዓት። ያ ጊዜ ጽናት ላይ በጣም አፏን አውጥታ ትናገር ነበረ የፈለገችውን። አሁን ግን ደግሞ ከሷ በላይ አለቃ አግኝታለች። እና ሶሲ ቤቲ በአሁኑ ሰዓት በቃ ተጎድታለች ማለት ነው በክራይ ፍቅር። በዚህ ላይ የሶሲ እርግዝና በጣም ሁሉንም ሰው ሁሉንም ቤት ረብሿል። ቢሆንም ግን ተስፋ ሳትቆርጥ ወደ ክራይ ቤት እየተመላለሰች ነው። ጽናት ደግሞ ታውቃለች፣ ምስጢሩ ስለምታውቅ ምንም አልመሰላትም። ብዙ የመጀመሪያ ቀን ነው ራሳቸውን የሳቱት ሁለቱም የመጀመሪያ ቀን ነው። ጽናት ግን በቃ አፏን ሞልታ ትናገራለች ሁሉ ነገር ማለት ነው። እና ምሩም በዛሬ ቀን እንደ ቤቲ በፍቅር ተጎድታለች። በቃ ፍቅር ጎድቶኛል እያለች ነው። መጨረሻው ምን ይሁን? መጨረሻው ምን ይሁን? ያው ምሩ እንኳን አው እራሷ ነው የሸኘችው ናሆሚን ማለት ነው። በቃ እንለያይ፣ ምክንያቱም አንተ ትጎዳለህ፣ እኔ ለፍቅር የማልሆን ሰው ነኝ፣ ያመኛል። ያ ናም ብቻ እንደዛ ነው። ቢሆንም ግን ምሩ በጣም ተጎድታለች ከናሆሜ በላይ። ናሆሜም ይወዳታል፣ ሁለቱም ይዋደዳሉ። ፈጣሪ ብሎ አንድ ላይ ቢሆኑ ጥሩ ነው። ግን ደግሞ ህመም የእግዚአብሔር ነው። አንድ ቀን ሊያነሳባት ይችላል። ምሩ ግን ዝም ብላ ነው ተስፋ የቆረጠችው ማለት ነው። ግን በጣም ነው የምትወደው። ስለ እሱን እያሰበች ምግብ ራሱ አልበላኝ እያለች በራብ ነው እየተቀመጠች ያለችው።
ግን ስመጣለት በጣም ነው ተደሰተች። ሁለቱም ተቃቅፎ ነው ሰላም የተባባሉት። ግን ደግሞ ናሆሜ በእሷ ስም ስጠራት በቃ ጭራሽን በስሜ ይጠራኛል ብላ ተናደደች ማለት ነው ምሮ። ምክንያቱም ናሆሜን በጣም ነው የምትወደው፣ ለዛ ነው። እና ናሆሜም ደግሞ እዚህ ቤት የሚመጣ በቃ ክራይ ጓደኛ ስለሆነ ብቻ ነው፣ መካከላችን ምንም የለም ነው ያላት። ቢሆንም ግን የእውነቱ አይደለም፣ ይወዳታል። ናሆሜ ምሩን ይወዳታል። ምሩም እንደዛ ያው ቤትን በፍቅር ተጎድቻለሁ እያለች ናሆምም ምሩም እንደዛ ሁለቱም በፍቅር ተጎድተናል እያሉ ነው እንግዲህ። አንድ ቀን ደግሞ የፍቅር ባለቤት ሆኖ ሰላም ያገኛሉ ብዬ አስባለሁ። ጽናት ያው መረጃ ማግኘት አለብኝ ብላ የሶሲ ክፍል ገብታ አወራች ማለት ነው። ሄዳለሁ እያለች፣ ከዚህ ቤት ሄዳለሁ እያለች ነው ሶሲ። ሶሲ መቼም የምትፈልገው እስከምሳካላት ክራይ የልጅ አባት ብቻ ይሁንልኝ እንጂ እኔ ምን አገባኝ እያለች ነው። ምክንያቱም ልጁ የክራይ እንዳልሆነ ታውቃለች ሶሲም ጽናትም ታውቃለች። እና ጽናት ግን ፊት ለፊት ነው የተናገረችው። ይሄ ልጅ የክራይ አይደለም፣ እየዋሸሽ ነው፣ ሁሉም ነገር አውቃለሁ። እኔ እኮ ስንት ቀን ሰምቼሻለሁ፣ አንቺ ስታወሪ፣ ስልክ ስታወሪ ከሌላ ወንድ ጋር ሰምቼሻለሁ። ስለዚህ ይሄ ልጅ የክራይ አይደለም፣ አያሳዝንሽም? እያወቅሽ እየተጫወትሽበት አያሳዝንሽም? እያለች ነበረ ጽናት። ግን ደግሞ ክራይ መጣ ማለት ነው። ሁሉም ነገር አውቃለሁ ስትል ጽናት ምንድነው የምታውቂ ብሎ ተናዶ ወጣ ማለት ነው። አውቋ የራሷን ትስታለች። ልጅቷ እኮ በጣም እንትን ነገር ናት፣ አታላይ ነገር ናትና ውሃ አምጪላት፣ ውሃ አምጪላት ይላታል ክራይ። ግን እሱ ይደነግጣል። ግን እሷ ታውቃለች የእሷ አስመሳይነት ማለት ነው። ስትቆነጥጥ ልጅቷ ነቃች ማለት ነው። አውቋ ነው በፊትም ይሄ ምስጢር እንዳይወጣ ብላ ነው ራሷን የሳተችው ማለት ነው። እና ክራይም ደግሞ እንዴት ነው ግን የእሷን ዘዴ ያወቅሽበት እያላት፣ ግን ከአሁኑ በኋላ ጽናት ይሰማታል ብዬ አስባለሁ። ጽናት ምክንያቱም የማትዋሽ ልጅ እንደሆነች ያምናል። ጥሩ ልጅና ምንም በቃ ታጋሽ ሴት እንደሆነች ያውቃል። ስለዚህ ከአሁኑ በኋላ ጽናት ያለችውን ያምናታል ብዬ አስባለሁ። ስለ እርግዝናም ራሱ እሷ ግን ጽናት እዛ ክፍል የገባችው ያ አልትራሳውንድ ለመፈለግ ነበረ። አልጋ ላስተካክል ውጪ ብትላት እንኳን እንዴ ልደፍርኝ ነው ክፍሌ ውስጥ መጥተሽ የምትረብሽኝ ብላ ተቆጣት ማለት ተቆጣችሁ ማለት ነው ሶሲ። ቢሆንም ግን ጽናት የድሮ ጽናት ስላልሆነች ደና ደና መልስ ሰጠቻት ማለት ነው። ክራይ ደግሞ በጣም በድዬሻለሁ ብሎ ጸጽቶታል ማለት ነው ቤቲን። አዎ ግን ያንተ ጸጸት የኔ ልብ አይጠግንም። ብዙ 5 አመት ሙሉ የለፋውበት ፍቅር ገደል ከተትከው፣ ምንም ማድረግ አልችልም ብላ ቤቲ በዛሬ ቀን አዝናለች። የምር ቤቲ ታሳዝናለች። በአሁኑ ሰዓት እንደ ድሮ እንኳን አታወራም፣ ዝም ነው በቃ። ብዙም እንትን አይደለችም። ብዙም እንደ ድሮ አፍ አታወጣም። ለማውራትም ለመጨቀጨቅ እንኳን እንትን ያስፈልጋል ብላለች። ምንድን ነው እሱ ሁኔታው ጥሩ ካልሆነ መጨቀጨቅ ራሱ ሌላ ነገር ነው። እሱ ራሱ ይከብዳለች። ቤት የመጨረሻ ተጎድታለች ማለት ነው። እንደዛ ነው ውዶቼ። ፍቅር በተለይ ፍቅር ከባድ ነው። ሶስት ሰዎች አንድ ወንድ ሲጠብቁ ምን ይባላል? ቤቲ ግን የእውነታ መሰለኝ የምትወደው ክራይ፣ ሶሲ ግን እያስመሰለች ነው። ሶሲ ለጥቅም ነው እዛ ቤት የገባችው እንጂ ለክራይ ግድ አይሰጣትም። ቤቲ እንኳን ለክራይ ትጨነቃለች። ለሰው ክብር ባሰጥም ግን ለክራይ በጣም ነው የምትጨነቀው። ጽናትማ በቃ ከሁሉም ነው የምትበልጠው ከሁሉም። ለዛ ነው ጽናትን የመረጣ። ጽናት እኮ በቃ ልዩ ነሽ እያላት ነው። ልዩ ናት እሷ ልዩ ናት ይላታል፣ ግን ይመታታል ስናደድ። ችግሩ ይሄ ነው እንጂ በጣም ነው እንትን የምለው። እና ውዶቼ እንደዛ ነው ፍቅር። በተለይ ፍቅር ከባድ ነው። ግን ደግሞ የጽናትና የክራይ ማየት ነው ናፈቀኝ። ክራይ ግን ችግሩ ምንድን ነው? ወደ አንድ መቁረጥ፣ የምን እዚህም እዚህም እዛም ማየት፣ አንድ ላይ መቁረጥ ነው በቃ። ጽናት ከሆነች ጽናት እንዴ እንዴት ሰው ራሱን ጎርቶ ይኖራል? ባለፈው አይታችኋል። ከቤት ወጥቶ ሰክሮ ራሱን ጎርቶ መጣ። ቤት እያለው ለሌላ ሰው እየተወ ነው ቤቱ ለሴቶቹ ማለት ነው። ምን ሰላም አለ ብሎ ራሱ ምሩ ጋር ሄዶ እያወራ ነበረ። እና ምሩም ደግሞ ተጎድታለች በናሆም ፍቅር እና መወሰን ነበረበት ብዬ ነው የማስበው። እስከ ዛሬ ምንድን ነው ሶስት ሴቶችን ይዞ መኖር ምንድን ነው? እና ውዶቼ ደህና ሁኑ። አመሰግናለሁ።